ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኦርቶዶክሳውያን ሁላችሁ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ከኢቲአርት ሚዲያ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። የቀድሞ የእስራኤል ምክትል ደህንነት ሚኒስትር እና የአሁኑ የፓርላማ አባል ታላቅ ሽልማት ተበረከተላቸው። ቃሉን ከመስበክ ባሻገር የወደቁትን ማንሳትና መረዳዳት ይገባል ሲሉ ብፁዕ አቡነ መልከ ጼዴቅ ተናገሩ። ከትንሣኤ በኋላ ያሉ ዕለታት በቤተ ክርስቲያናችን ስያሜና ትርጉም እንዳላቸው ይታወቃል። የዛሬው ዕለትም አልዓዛር በመባል ይታወቃል። ተጨማሪ አለን። ቅድስት ቤተ ክርስቲያን ስንዱ እመቤት በመሆኗ እግዚአብሔር አምላኳን ቀናትን ከፋፍላና ሰይማ አርምሞ ጽርዓት በሌለበት በታላቅ ምስጋና 365 ቀናት ታመሰግናለች። ታላቁን ጾመ እግዚእ በፍርሃትና በፍቅር በታላቅ አክብሮት ከጾምን በኋላ የጌታችንን ሕማም አስበን እንዲሁ ደግሞ አማን በአማን ተንሥአ እምነ ሙታን ብለን ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ አክብሮት ሙስና መቃብሩን ጌታችን መድኃኒታችን ኢየሱስ ክርስቶስ በታላቅ ክብር ሙስና መቃብርን ድል አድርጎ መነሳቱን አውጀን በምስጋና አሳልፈናል። ከትንሣኤ በኋላ ያሉ ዕለታት ደግሞ የራሳቸው ስያሜና ፍቺ ያላቸው ሲሆን የዛሬው ዕለት አልዓዛር ተብሎ ይጠራል። ከሞት 4 ቀን የሞላው አልዓዛር በመቃብር ተቀብሮ እህቶቹ ተጨንቀው ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ወደ ተቀበረበት በመሄድ ተቀብሮ የነበረውን አልዓዛርን ጠርቶ አስነስቶታል። የትንሣኤ ጌታ የሆነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሞት ላይ ኃይል ያለው እንደሆነ አሳይቷል። ብዙዎችም ይህ ሙታንን ከመቃብር ጠርቶ የሚያስነሳ እውነትም ጌታ አምላክ ነው በማለት በእርሱ አምነዋል። ታዲያ የቤተክርስቲያናችን ሊቃውንት በሞት ላይ ኃይል ያለውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ሲዘክሩ አልዓዛርን ከሞት ያስነሳባትን ቀን በማሰብ በዛሬው ዕለት በዕረቡ እንድትሰየም አድርገዋታል። ቃሉን ከመስበክ ባሻገር የወደቁትን ማንሳት፣ ረዳት የሌላቸውና የተቸገሩትን ማሰብ ይገባል ሲሉ የጉራጌና አዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ተናገሩ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
በአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ መመሪያ ሰጭነትና በጉራጌ ሀገረ ስብከት አስተባባሪነት በተዘጋጀው የትንሣኤ በዓል የነዳያን ማስፈሰኪያ መርሃ ግብር ላይ የተገኙትና መርሃ ግብሩን በጸሎት ያስጀመሩት ብፁዕነታቸው ባደረጉት ንግግር ላይ ወደ ዓለም ዳርቻዎች በመሄድ ቅዱስ ቃሉን ከመስበክ ባሻገር የወደቁትን ማንሳት፣ ረዳት የሌላቸውን ማገዝና መደገፍ፣ የታረዘውን ማልበስና የተራበውን ማብላት ለቤተ ክርስቲያን የተሰጠ አምላካዊ አደራ ነው ብለዋል። ለድሃ የሚራራ ምስጉን ነው እንዳለ ጥበበኛው ሶሎሞን በዓላትን በምናከብርበት ጊዜ በችግር ውስጥ የወደቁትን፣ የሚጠይቃቸው ያጡትን፣ ከመንደር ከቀያቸው የተፈናቀሉትን ልናስብ ይገባልም ብለዋል። አምላካችን ለፍርድ ሲመጣ የሚጠይቀውን ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ በሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም የሚለውን ጥያቄ ልናስብ ይገባል ብለዋል። ከጽሕፈት ቤት ስራዎችና ከመንፈሳዊ አገልግሎት ጎን ለጎን እንዲህ አይነቱን በጎ ተግባር ሀገረ ስብከቱ ወደፊት አጠናክሮ ሊቀጥልበት ይገባልም ብለዋል። በተያያዘ ዜናም ብፁዕነታቸው የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የኮርስ ስልጠና ደቀ መዛሙርትን፣ የወልቂጤ ዩኒቨርሲቲ ተማሪዎችን እንኳን አደረሳችሁም ብለዋል። በእዣ ወረዳ የምዕራፈ ቅዱሳን ቆጠር ገደራ ቅድስት ኪዳነ ምሕረት አንድነት ገዳም አዳሪ አብነት ተማሪዎችንና ገዳማውያንን መጎብኘታቸውም ተገልጿል።
እግዚአብሔር በሕግ ፈጥሮ የሚያስተዳድር እውነተኛ ዳኛ፣ እውነተኛ አምላክ መሆኑን በውል ልንገነዘብ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ሳራ ወንደሰን።
በሁሉም ዘንድ እንደሚታወቀው ክርስቶስ በዚህ ዓለም ሲገለጥ እስከ ሞት የሚያደርሱ መከራ እንደሚቀበል፣ ከመከራም በኋላ ሞትን ድል አድርጎ እንደሚነሳ ኦሪት፣ ነቢያት፣ መዝሙራት በተለያዩ አገላለጽ ገልጸውታል። እርሱም በምድረ እስራኤል የተዘዋወረ ወንጌለ መንግሥተ ሰማያትን ሲያስተምር በተነገረው ትንቢት መሰረት እንደሚያዝ፣ እንደሚሰቀል፣ እንደሚገደል፣ በሶስተኛውም ቀን እንደሚነሳ ለደቀ መዛሙርቱም ደጋግሞ አስረድቷል። እግዚአብሔር በሕግ ፈጥሮ በሕግ የሚያስተዳድር አምላክ እንጂ ከኔ በላይ ማንም ስለሌለ እንደፈለኩት ማድረግ እችላለሁ የማይል እውነተኛ ዳኛ መሆኑንም በውል መገንዘብ ያስፈልጋል። መሐሪው አምላካችን በአንድ በኩል ትክክለኛውን ፍርዱን ሳይተው፣ በሌላ በኩል ደግሞ ሕግ የሚጠይቀውን ቅጣት ራሱ በመቀበል በኃጢአታችን ከመጣብን የኃጢአት ቅጣት ማለትም ከዘላለማዊ ሞተ ነፍስ ነፃ አድርጎናል። በዚህ አንጻር በቤዛነት የተመሰረተ የማዳን አሰራር በሕግ ፊት ተቀባይነት ያለው በመሆኑ የእርሱ ቤዛችን ሆኖ መሞት እኛን ከሞተ ነፍስ ማዳን ችሏል። በመሆኑም ክርስቲያኖች የትንሣኤ ልጆች በመሆናችን ከማንም በላይ የላቀ የሞራል ልዕልና ሊኖረን ይገባል ሲሉ ተናግረዋል።
የቀድሞ የእስራኤል ምክትል ደህንነት ሚኒስቴርና የአሁኑ የፓርላማ አባል በኢየሩሳሌም ለኢትዮጵያ ገዳማት ላበረከቱት ታላቅ አስተዋጽኦ ሽልማት ተበረከተላቸው። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
የቀድሞው የእስራኤል ምክትል የደህንነት ሚኒስቴር እንዲሁም የአሁኑ የእስራኤል የፓርላማ አባል የሆኑት አቶ ጋዲ ይቫርከን በኢየሩሳሌም የኢትዮጵያ ገዳማት ይዞታና ዙሪያ ላበረከቱት ከፍተኛ አስተዋጽኦ ከዓለም አቀፍ የኢትዮጵያ ኮሚኒቲ ድርጅት የምስጋናና የሽልማት ፕሮግራም ተደረገላቸው። የእስራኤል የፓርላማ አባል ጋዲ ይቫርከን በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሊቀ ጳጳስ ብፁዕ አቡነ ዕንባቆም እና ታላላቅ የሃይማኖት አባቶች እንዲሁም ቅድስት ሀገር ኢየሩሳሌም ለትንሣኤ በዓል ከመላው ዓለም የመጡ ምዕመናን በተገኙበት ስለ ኢትዮጵያ በሚያደርጉት ዘርፈ ብዙ ትግል ታላቅ የምስጋናና የዋንጫ ሽልማት ተበርክቶላቸዋል። የቀድሞው የእስራኤል ምክትል የደህንነት ሚኒስቴር እንዲሁም የአሁኑ የእስራኤል የፓርላማ አባል የሆኑት አቶ ጋዲ ቫርከን በኢየሩሳሌም የኢትዮጵያ ገዳማት ይዞታና ዙሪያ ላበረከቱት ከፍተኛ አስተዋጽኦ ጋር በተገናኘ ብፁዕ አባታችን አቡነ ዕንባቆም ባስተላለፉት መልእክት ሁሉም በመላው ዓለም የሚገኙ ኢትዮጵያውያን ቅድስት ሀገር ኢየሩሳሌም የሚገኘውን ዴር ሱልጣን ገዳማችንን በትኩረት እንዲጠብቁት፣ በተለይ ደግሞ ትውልደ ኢትዮጵያዊ እስራኤላውያን የልጃችንን የአቶ ጋዲ ቫርከንን መንገድ እንዲከተሉም ብፁዕነታቸው ጥሪ አቅርበዋል። የፓርላማ አባል ጋዲ ቫርከን ታላላቅ የሃይማኖት አባቶች በተገኙበት ስለ ኢትዮጵያ በሚያደርጉት ዘርፈ ብዙ ትግል ታላቅ ምስጋናና የዋንጫ ሽልማት ከተበረከተላቸው በኋላ ለእኔ ይሄ የሚገባ ባይሆንም ግን ስጦታችሁ ታላቅ ነውና እቀበላለሁ ብለው አስተያየታቸውንም ሰጥተዋል።
ለብፁዕ አቡነ ቀለሜንጦስ ለሰንበት ትምህርት ቤቶች ማደራጃ መምሪያና ለሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የእንኳን አደረሰው መርሃ ግብር ተከናወነ። ተጨማሪ አለን። የብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልን አስመልክቶ በደብረ ብርሃን ቅድስት ሥላሴ ሰንበት ትምህርት ቤት አዳራሽ የእንኳን አደረሰው መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የሀገረ ስብከቱ ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡን ጨምሮ የደብረ ብርሃን ከተማ የመንግስት ባለስልጣናት፣ የተለያዩ አድባራት አስተዳዳሪዎችና ገዳማት አለቆች፣ የሀገር ሽማግሌዎች እንዲሁም የሰንበት ትምህርት ቤቶች እንኳን አደረሳችሁ መልእክት አስተላልፈዋል። በዝግጅቱ ላይ በሊቃውንት ወረብ ቀርቧል። በሰንበት ትምህርት ቤቶችም መዝሙር ቀርቧል። በመምህራንም ቅኔ ቀርቧል። ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሰጡት አባታዊ ቃለ በረከት በዓለ ሃምሳን ስናከብር ከተለያዩ አካባቢዎች ተፈናቅለው ከመጡና አቅመ ደካሞች ከሆኑ ከስደተኞች ጋርና ረዳት ወገን ከሌላቸው ጋር ልናከብር ይገባል በማለት አባታዊ መልእክት አስተላልፈዋል። የቀውት ወረዳ ቤተ ክህነት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልን ምክንያት በማድረግ 50 ሺህ ብር ወጪ በማድረግ የአብነት ተማሪዎችን ምሳ ጋበዘ። ለዝርዝሩ ሳራ ወንደሰን።
በሰሜን ሸዋ ሀገረ ስብከት የቀውት ወረዳ ቤተ ክህነት የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤን በዓል በማስመልከት ለ240 የአብነት ደቀ መዛሙርት በ56,340 በሆነ የገንዘብ ወጪ የምሳ ግብዣ ማድረጉን የሀገረ ስብከቱ ትምህርት ክፍል ኃላፊ መምህር ዮርዳኖስ አቢ ገልጸዋል። የምሳ ግብዣ የተከናወነው በቀውት ወረዳ ስራ አስኪያጅ በሊቀ ካህናት በላይ መክት አስተባባሪነት ሲሆን አንድ በሬ በማረድ በወረዳ ውስጥ ለሚገኙ የአብነት መምህራንና ደቀ መዛሙርት መሆኑን መምህር ዮርዳኖስ ገልጸዋል። መምህር ዮርዳኖስ አክለውም ይህ የተቀደሰ መልካም ተግባር ሌሎች ወረዳዎችም ተሞክሮ በመውሰድ ሊተገብሩት ይገባል ሲሉ መልእክታቸውን አስተላልፈዋል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር መምህር ግሩም ከበደ አብሬያችሁ ነበርኩ። ኢቲአርቲ ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ያገኙታል። ቤተሰብ ወዳጅ የሆኑ አብራችሁን ስለቆያችሁ እናመሰግናለን። ሰላም።